እግዚአብሔር ይባረክ። ትንሽ revise ለማድረግ በመጀመሪያ ሊኖረን የሚገባው የተባረኩ ሰዎች የሚላቸው ሰማይ የሚያውቀው የተባረከ ሰው ማለት ነው። እንግዲህ ባለፈው ስለ ገንዘብ ምናምን ስናወራ ተነጋግረናል። ልክ እግር መጥረጊያ ጆንያ እንደመልበስ ነው። እኛ ወርቅ አንጠልጥለን ብንሄድ ሰውን ነው wow የምናስብለው። ሰማይ ግን እየተረገጠ ያለ ነገር ስለሆነ ሰማይ በሱ surprise እንደማይሆን ስንነጋገር ነበር፣ አይደል? አይደል እንዴ? Welcome የሚለውን ይሄ እግር መጥረጊያውን ወይም ደግሞ ችኛዋን ስጋጃ ነገር ሰፍተን ብንለብሳት ያየን ሁሉ እንዴ ምን ሆና ነው፣ ያማታል እንዴ፣ ምን እንደሆነ አታውቅም እንዴ፣ ይሄ እኮ ለልብስነት አይደለም ለእግር መርገጫ እኮ ነው፣ ምን ሆና ነው ብሎ ግራ እንደሚጋባ ሁሉ አሁን value የምንሰጠው ነገር የሆነ part ላይ ሲደርስ ግን ሰማይ ስንሄድ ግን ሰማይ በሱ አይደነቅም። ሰማይ የሚደነቀው ብዙ ነፍሳትን በማጥመድ እንደሆነ ተነጋግረናል። ክብር ለእግዚአብሔር ይሁን። እንግዲህ በመንፈስ ድሆች የሆኑ የተባረኩ ናቸው ብለን ስንል ነበር። በመንፈስ ድሃ መሆን ማለት ምን ማለት ነው የሚለውን ስንመለከት ኢየሱስ ክርስቶስ የሰውን ሕይወት ለመቀየር ካስፈለገው ከሰው ውስጥ የሚወጣውን የህይወቱን ዘይቤ፣ ምክንያቱም እያንዳንዱ ሰው የልቡ ውጤት ነው። ሰው የልቡ ልብ ውስጥ ያለው ሀሳብ ውጤት ነው። ህይወቱ የሚታየው ወደ ውጭ የሚገለጠው ነገር ልብ ውስጥ ያለውን ነገር ነው። ከልባችን ውጪ ልንሆን አንችልም። ስለዚህ ነው ኢየሱስ ክርስቶስ ደቀ መዛሙርቶቹ ምንም አይነት አገልግሎት ከማስተማሩ በፊት ወይም ሌሎችንም ታምራቶች አድርጎ surprise ከማስደረጉ በፊት እሱ ሀሳቡና ፍላጎቱ የእነሱን ልብ መቀየር ነበር። ለምን? ልባቸው ከተቀየረ ተግባራቸው እንደሚቀየር ያውቅ ነበር። አመለካከታቸው የተቀየረ ከሆነ እርምጃቸው የተቀየረ እንደሆነ፣ ድርጊታቸው የተቀየረ እንደሆነ ስለሚያውቅ ስለነበር መጀመሪያ ከ1 እስከ 7 ባለው ቁጥር ላይ ልባቸው ላይ ስላለው attitude እንዲያውም እያለፈም ሲናገር በጣም የሚነግራቸው ስለ ሊኖራቸው ስለሚገባው መረዳት ነው። በቃ ውስጣቸው ሊሰራ ስለሚፈልገው ነገር ነበር የሚነግራቸው። ለምሳሌ ሲሰራቸው ከነበረው አመለካከት መካከል ስንመለከት ልትሰጡ እንኳን ስትፈልጉ ቀኛችሁ የሚሰጠውን ግራችሁ የስውር ሕይወት እያለ ያስተምራቸው ነበር። ልትጾሙ እንኳን ስትፈልጉ በሰማይ ለሚያየው አባታችሁ እንጂ ለታይታ የምታደርጉት ነገር አይኑር እያለ ስለ ስውር ሕይወት እንኳን ያስተምራቸው ነበር። በጣም ጠቢብ እኮ ነው ኢየሱስ እና ቁጭ አድርጎ አፉን ከፍቶ ያስተምራቸው ነበር። ከነዚህ መካከል ግን አፉን ሲከፍት በመጀመሪያ የከፈተው ነገር ቢኖረው በልቡ ድሃ ይሆናል ወይም በመንፈሱ ድሃ የሆነ ሰው የተባረከ ነው። የመንፈስ ድህነትን ደግሞ በደንብ ስንገልጠው completely በእግዚአብሔር ላይ depend መሆን ማለት ነው። በቃ እኔ በራሴ ብቁ አይደለሁም፣ በራስ ማስተዋል አለመደገፍ፣ በራስ ልምድ experience ኦች አለመደገፍ፣ በራስ ብቃት አለመደገፍ፣ ሙሉ ለሙሉ ለእግዚአብሔር ሕይወትን መስጠት። በቃ እኔ ባንተ ላይ እደገፋለሁ፣ እኔ ባንተ ላይ እታመናለሁ ብሎ በመንፈስ ድሃ መሆንን ስንመለከት ነበር። ባለፈው ሳምንት ሳልነግራችሁ ያለፍኩት ነገር ፊልጵስዩስ ምዕራፍ 2 ላይ ስንሄድ የእግዚአብሔር ቃል ያንን ምክር ይመክረናል። በክርስቶስ ኢየሱስ ውስጥ የነበረው ያ ሐሳብ በእናንተ ውስጥ ይኑር ብሎ ይመክረናል። በክርስቶስ ውስጥ የነበረው ሐሳብ ደግሞ ምንድን ነው ብለን ስንል እስቲ እናንብበው። ቆይ ለመቸኮል ብዬ ዝም ብዬ ከማልፈው ፊልጵስዩስ ምዕራፍ 2 ላይ የእግዚአብሔር ቃል እንደዚህ ይላል ከቁጥር 5 ጀምሮ፣ በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን። እስቲ ለዚህ አሜን በሉ። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባው ነገር አልቆጠረም። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ፣ በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳን የታዘዘ ሆነ። በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው። ስለዚህ ምንድነው ይሄኛው ትርጉም እንደሱ ነው የሚለው። ከዚህ ቀጥሎ ያለውን ትርጉም ደግሞ አዲሱ መደበኛ ትርጉም ብታየው ራሱን ባዶ አደረገ የሚለውን ድሃ አደረገው። He make himself empty፣ በቃ ባዶ አደረገው። ይሄ ባዶ አደረገው የሚለውን ነገር ስናይ ኢየሱስ ክርስቶስ ራሱን ሊያኮፍስበት የሚችለው ብዙ ምክንያት አለው። አንደኛ ራሱን ከፍ ሊያደርግበት የሚችለው ትልቁ ምክንያት የእግዚአብሔር ልጅ ነው። ራሱን ባዶ ለማድረግ ማለት እኛ በባራምባራስና ልጅነት ስንኮፈስ፣ ኢየሱስ ክርስቶስ ግን ራሱን ባዶ ያደረገው ከእግዚአብሔር ልጅነት እኮ ነው። በክርስቶስ ኢየሱስ ውስጥ የነበረ ይህ ሀሳብ በእናንተ ውስጥ በኢየሱስ ስም ይሆንላችሁ። በክርስቶስ ኢየሱስ ውስጥ የነበረው ሀሳብ የእግዚአብሔር ኢየሱስ መምጣት ይችል ነበር። ግን ኢየሱስ ክርስቶስ ሲመጣ ከአፉ እንኳን የሚወጣው ነገር ያው ሰው በልቡ የሞላው ነው በአፉ የሚያወጣው። ከአፉ ያወጣው ቃል ቢኖር እኔ የዋህ በልቤ ትሁት ነኝ ብሎ ነው የመጣው። Even በጣም የሚገርማችሁ፣ ጌታ ይባረክ። በጣም የሚገርማችሁ እሱ ከእግዚአብሔር ጋር እኩል ሆኖ ሳለ እግዚአብሔር ግን የሰዎችን ልጆች ለማዳን ወደ ምድር ወርዶ ሰው ሆኖ የሚመጣ ሲለው፣ ይሄ ሀሳብ ቢገባን፣ የኢየሱስን የባዶነቱን ልክ ብናይ የትኛውም መውረድ አይከብደንም። ግልጽ ነው። ኢየሱስ ክርስቶስ ከእግዚአብሔር ጋር እኩል ነበር። ወደ ምድር መጥቶ ግን ራሱን ባዶ ሲያደርግ እኔ የማደርገውን ነገር በሙሉ የማደርገው ከአባቴ ያየሁትን ነው። አባቴ አድርግ ያላለኝን ነገር እኔ አላደርግም። Already ወደ ምድር ሲመጣ በእግዚአብሔር ቁጥጥር ስር ለመሆን ራሱን ነው submit ያደረገው። ግልጽ ነው። ኢየሱስ ክርስቶስ ወደ ምድር ሲመጣ እኔ ለምሳሌ አሁን እዚህ ቦታ ተገኝቻለሁ። የእግዚአብሔር ፍጹም ሙላት ቤተክርስቲያን ኮንፈረንስ እየተደረገ ነው። እኔ በዛ የለውም። ለምን? ስጋ ውስጥ ነው ያለሁት። ኢየሱስ ክርስቶስ አሁን እዚህም አለ፣ በእግዚአብሔር ፍጹም ሙላት ቤተክርስቲያን ውስጥ አለ። ወደ ምድር ሲመጣ ግን ራሱን ባዶ ሲያደርግ እንደኔና እንደናንተ literally ሰው ነው የሆነው። በአንዴ ሁሉም ቦታ መገኘት የሚችለው በአንድ ክልል ውስጥ የሚወሰን አምላክ ነው የሆነው። የገባው ሰው አለ? በአንዴ ሁሉ ቦታ መሄድ የሚችለው ጌታ በአንድ አካል ውስጥ እንዲወሰን ነው የተደረገው። ኢየሱስ ራሱን ባዶ አደረገ ስንል በጣም የሚገርማችሁ የማይበሰብስ ስጋ ውስጥ ይኖር የነበረው ኢየሱስ የሚፈርስ አካል ውስጥ ገብቶ ነው ወደ ምድር የመጣው። Even ኢየሱስ ክርስቶስ በፊት የነበረበትን ክብር ስታስቡት በምድር ላይ ሆኖ የሚናፍቀው እሱን ነው። ለዚህ ነው ወደ እግዚአብሔር ሲጸልይ አባት ሆይ ቀድሞ በነበረኝ ክብር አሁን እንድታከብረኝ እለምንሃለሁ ብሎ የሚለው። ከነበረው ክብር ጋር ሲነጻጸር ይሄ ህይወት ባዶ ነበር። ይሄ የባዶነቱን ጥግ ስታዩት ማለት ነው። ስለዚህ ለእኛ ከማለደ በኋላ እባክህን ይለዋል። ቀድሞ በነበረኝ ክብር አክብረኝ ብሎ የሚለምንለትን ክብር ጥሎ ነው የመጣው። አንዳንድ ማናጀሮች እኮ አይደለም ከማናጀርነት ወደ ጠራጊነት አውርዳችኋቸው ቀርቶ አንድ ከነሱ በላይ ስትሾሙባቸው ይኮፈሳሉ፣ ማመፅ ይጀምራሉ። ራሴን ካልገደልኩ ይላሉ፣ ከዚህ ፎቅ ካልተፈጠፈጥኩ ይላሉ። ለምን? እላያቸው ላይ አንድ ማናጀር ስለተጫነባቸው። ኢየሱስ ክርስቶስ ግን እንደዛ አይደለም የሆነው፣ በጣም ነው የወረደው። በክርስቶስ ውስጥ የነበረው ያ ሀሳብ በእናንተ ውስጥ ይሆን። ስለዚህ ራሳችሁን ባዶ አድርጉ ብሎ ሲያስተምር፣ በመንፈስ ድሃ ሁኑ ብሎ ሲያስተምር ያልሆነውን ሁኑ ብሎ እያዘዘን አይደለም። እሱ ከማንም በላይ ሆኖት ነው። ሃሌሉያ። ግን መጽሐፍ ቅዱስ ምን ይላል? ከስም ሁሉ በላይ ስም። የመክበሪያው መንገድ ይሄ ብቻ ነው፣ ራስን ባዶ ማድረግ። ራስን ባዶ ማድረግ ደግሞ በአፍ ይገለጣል። እኔ ስዘምር ወፎቹ ይወድቃሉ ብንል ያ የውስጣችንን የትዕቢታችንን ጥግ ያሳያል። እኔ ግን ምንም ነኝ፣ ያለ እግዚአብሔር ጸጋ አሁን እስትንፋሴን ቢወስድ የሚል መረዳት ውስጥ ስንገባ ራስን ባዶ የማድረግ ቅባት ነው። እኔ ባርካቸዋለሁ። ከትዕቢተኛ መንፈስ እግዚአብሔር ይገላግላቸው። ራስን ባዶ የሚያደርግ መንፈስ ይሁንላቸው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር። ኢየሱስ ክርስቶስ ራሱን ባዶ አደረገ ሲል ያለ እግዚአብሔር ፈቃድ even መቃብር ጋር ቆሞ አባት ሆይ ይለዋል። ጽዋውን መተው እየቻለ ፈቃድህ ቢሆን ብሎ ይለምነዋል። በአንድ ጊዜ ሰማይን ቢጠራው ሌጊዮን የሆኑ መላእክቶችን ማምጣት እየቻለ ባዶ ማድረግ ማለት እስከ መጨረሻው ድረስ የእኛን ጽዋ ለመጠጣት የሄደ ነው። የእግዚአብሔር መንገድ ይሁን እንጂ እስከ መጨረሻው ለመሄድ ጸጋ ይብዛልኝ የሚል እስቲ እጁን ያሳየኝ። እንግዲህ መንገዱ እሱ ነው። ታዲያ reward ኡን ደግሞ ስንመለከት ነበር፣ የእግዚአብሔር መንግስት የእነሱ ናትና። ስለ እግዚአብሔር መንግስት ባለፈው ሳምንት በደንብ አይተናል። ይሄንን የከለስኩት የክርስቶስ ኢየሱስ ሀሳብ በእኛ ውስጥ እንዲገባ ስለምፈልግ ነው። በሁለተኛ ደረጃ ደግሞ ስንማር የሚያዝኑ ብፁዓን ናቸው ማለት አሁን የሆነ አዘንተኛ ሰው ብታዩ እንዴት ነው ብፁዕ ነው የምትሉት? ግን ሰማይ ብፁዕ ይለዋል። ሰማይ የተባረከ ይለዋል። የሚቀናበት ሰው ይለዋል። አማርኛችን መጽሐፍ ቅዱስ ነው ብፁዕ የሚለው፣ ግን Amplified ላይ ሄዳችሁ ብታዩ highly favored ይለዋል። እጅግ በሞገስ የተጥለቀለቀ ማለት ነው። እግዚአብሔር የሚያደላለት ይለዋል። የሚቀናበት ሰው ይለዋል። ግን እውቅና ላይሰጠን ይችላል። አሁን ላለው ነገር ግን ሰማይ እውቅና ይሰጣል። ክብር ለእግዚአብሔር ይሁን። እንደነዚህ አይነቱን ሰዎች ምን አይነት ሰዎች ናቸው ይላቸዋል? የሚያዝኑ። የሚያዝኑትን ደግሞ ከፋፍለን በሶስት አይተነው ነበር። አንደኛ የሚያዝኑ ስለ ሶስት አይነት ሀዘን ስናይ ነበር። አንደኛው natural sorrow እንዳለ ስንመለከት ነበር። አንድ ሰው ሲሞት ሰው የሚያዝነው ሀዘን ማለት ነው አይደል? ስንመለከት natural sorrow አለ። በቃ ኢየሱስ ክርስቶስ አላዛር መቃብር ጋር ሄዶ ያለቀሰው ማለት ነው። ኢየሱስ ክርስቶስ እንደሞተ ከሰሙ በኋላ ደቀ መዛሙርቶች ቤቱን ዘግተው እጅግ አዝነው ተቀምጠው ነበር ይላል። That's natural sorrow።